ኧረ እባክህ እኔ ፀሐይ ላይ ቆሜ ያለው የሆነ አንድ አዲስ ስቴዲየም ይመረቃል ብለውኝ እኔ በጣም የማዝነው አበል እንኳን የለም። አዎ ሰው በእናትህ ስንት ፓሪስ ድረስ ሄዶ አይደል እንደሚዘግበው። ገብተናል አትነግረኝም? ገብተናል አትለኝም? ሰላም ጤና ይስጥልን። እንግዲህ ዛሬ የምንገኘው በአብራ ወረዳ አዲስ ስቴዲየም ተመርቋል። እኛም ደስ ብሎናል፣ ይሁን ብለናል። እንግዲህ በቦታው እኔም ተገኝቻለሁ። እንግዲህ በዛሬው ዝግጅታችን ላይ ይህንን ስቴዲየም በማስመረቅ የተለያዩ ፕሮግራሞች ተዘጋጅተዋል። ከፕሮግራሞቹ መካከል እንግዲህ የዋና ከተማ አስተዳደሩ አይደል ይመጣሉ አይደል? አዎ፣ የዋና ከተማ አስተዳደሩና እንደገናም ደግሞ የወረዳው አንጋፋ የኪነ ጥበብ ማህበር ዛሬ በዚህ ተገኝተው የዱላ ቅብብል ሩጫ ያደርጋሉ እና እናንተም እንግዲህ ከኛ ጋር አብራችሁን ቆዩ። ከዛ በፊት ግን ከሩጫው በፊት እንግዲህ ተወዳዳሪዎች መጥተው ከኛ ጋር አጭር ቆይታ ያደርጋሉ። አብራችሁን ሁኑ። እንደው አንድ ጊዜ አንድ ወል ወል አልክብኝ እኮ ነው ወይስ ነፋሱ ነው?
ንፋሱ ለሩጫማ ጥሩ ነው።
አንድ ካላስቸገርኩ ትንሽ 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 ተረጋጋልኝ። አንዴ አንዴ ልጠይቅህ ነው።
ጉጉት እኮ ነው።
ስምህንና ራስህን አስተዋውቀን። አዎ።
የኔ ሞገስ ይባላል። ሞገስ ግርማ የወረዳው የሰው ሀብት ልማት አስተዳደር ነኝ።
ሞገስ ግርማ። አዎ፣ ያው እንደማየው ሁለቱም የለም ግን ይሁን፣ በጣም ጥሩ። እሺ፣ እስኪ ስለ አዲሱ ሜዳ እናውራ።
የምን ሜዳ?
ይሄ አዲሱ ስቴዲየም ነዋ።
ምን ሆነ?
ምንም አልሆነም። እሱማ እንዴት ታየዋለህ ለማለት ነው።
ኦ በጣም ቆንጆ ነው።
አዎ።
እንግዲህ ሁሉንም ያሟላ ስታዲየም ነው የሰራ ነው። እኛም ከደሞዛችን ተቆራጭ እየተደረገ በጣም ብዙ invest ያደረግንበት ነው። እንግዲህ በቀጣይ ዓመታት ደግሞ ለሰርግም ለልደትም እያከራየን ጥሩ ገንዘብ እናገኝበታለን ብለን የምንመኘው።
ብትሮጥ ይሻላል መሰለኝ። ያው መልካም እድል ልበል።
እሺ፣ መልካም እድል ላንተም።
አዎ አዎ አዎ። እኔ የምልህ ግን አበል አላዘጋጃችሁ?
የሰው ሀብት ልማት አስተዳደር ነኝ። እኔ ሳልበላ አንተ ልበላ።
በቃ ሩጥ፣ በቃ አዎ፣ አንተ ሩጥ። ጠማማ። ሰላም፣ እርስዎ የምን አስተዳደር ኖት?
ሰላም። አይ እኔ እንኳን ተዳዳሪ ነኝ።
ተዳዳሪ ኖት። በጣም ጥሩ። እንግዲህ ያው ፈታ ማለት እንችላለን ማለት ነው። እንግዲህ እስቲ ስሞትን ማንም በል፣ ከየት ነው የመጡት? መድረሻውስ የት ነው? እንግዲህ እስቲ ራስዎትን ያስተዋውቁ።
እሺ፣ አመሰግናለሁ። እኔ አርቲስት ኤፍሬም እባላለሁ። የሀገሬ ታብብ የኪነት ቡድን መስራች ነኝ።
እስኪ ስለዚህ ስለ አዲሱ ስቴዲየም ምን ተሰማ?
ስቴዲየም ብቻ አይደለም ለኛ መዘጋጃን ቦታ ጭምር ነው።
ከእናንተ ጋር ምን አገናኙ? ምንድን ነው እዚህ የምትዘጋጁት?
የመለማመጃ ቦታችን አዳራሹ በተለያዩ ስብሰባዎች ይያዝብናል። አሁን አየህ መለማመጃ ቦታ ላጣው የኪነት ቡድናችን ይሄ ትልቅ እድል፣ ትልቅ አጋጣሚ።
ግን እንደው ይሄ ሜዳ የተሰራው ለስፖርተኞች መሆኑን አላሰባችሁበትም?
ሳምንቱ ሙሉ የሚሮጡ ሯጮች የሉንም። ይሄ እግር ኳስ ተጫዋቹንም ያልክ እንደሆነ አንድ ጊዜ ከተጫወተ ወሩን ሙሉ ስትራፖ አያንቀሳቅሰው። ታዲያ ይሄ አጋጣሚ ለማጥሩ ሆነ ለእኛ እዚህ መተን፣ አዎ እዚህ መተን ታዲያ እዚህ መተን እንዳሻን እንለማመዳለን።
ስቴዲየሙ አፉን ከፍቶ እንዳይውል።
አሁን ለምሳሌ እስቲ አስበው እዚህ ሜዳ ላይ በነፃነት እጅህን ስጣለኝ ፈረንጅ፣ ምን እጅ አለው የእሳት ሰደድ፣ አያውቅም እንዴ ክዴ እንደሚያነድ ብለህ ዳ አድርገህ ብትወድቅ አትጋጋጥ እዚህ ሳር ላይ።
ማንን ልጠይቅ? ያቺን ደግሞ እንዴት እንዴት ነው የሚያደርጋት? እንዴት ነሽ? እንዴት ነሽ? እስኪ ራስሽን አስተዋውቂ።
አትጠገብ እባላለሁ ከወረዳው አስተዳደር።
አትጠገብ፣ ትክክለኛ ስም ነው የሰጠሽ። እስኪ ስለዚህ ስቴዲየም ምን ተሰማሽ?
አበሉ ነው ማለቴ ስቴዲየሙ በጣም ትልቅ ነው።
አዎ
ከታች አንስቶ አላየሁትም፣ ግን እስከ ላይ አስበዋል።
አዎ
ገመድ ብንዘረጋ ስንት ልብስ እንደሚያሰጠን።
አዎ፣ በጣም ጥሩ። ምንድን ነው አሁን ሳይሽ ስፖርት የምትሰሪው ወረቀት ይዘሽ ነው። ምንድን ነው ወረቀቱ?
ይሄን ላስፈርም ነው ለጋሼ።
አበሉን አበል ነው አይደለም?
አይደለም እንዴ እሳቸው እዚህ ስታዲየሙን ለማስመረቅ ብለው አልፈረሙም እና ብዙ ጊዜ አጉላሉኝ።
አዎ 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 አዎ፣ አንነፋም እኛ።
ይችን ሳላስፈርም ፊሽካ እንኳን ብትነፉ አልሮጥም።
እስኪ ከውድድሩ ምን ትጠብቂያለሽ?
እንዴ ምን ትጠብቂያለሽ ማለት ያደግኩበት ነው እኔ ማለት ነው። ይታያል እዛ በቅ ከዛ እዚህ ድረስ የሮጥኩ ነው የመጣው በኃይል።
አዎ በቃ እንግዲህ አሁን ሩጫው ላይ ፍጠኝበት።
እሺ
አዎ በቃ
እኔ የምልህ አበሉን ጋሼ ሰጥተውካል?
አልሰጡኝም። ምን አንቺ ሰጥተውሽ እኮ አናገር ወይ ስልክሽን
በቃ እጽፍልሃለሁ።
ልም አለ ምሽት በኩለ ሌሊት፣ ሳማት ሳማት አለኝ እቀፍ እቀፋት ልጅቱ። እንዴ ና ና ና ና፣ ወዴት ነው mic ይዘህ የምትሄደው ሳትጠይቀኝ?
ምን እኔ እኮ ዝም ብለህ ሳር ሳሩን ስታይ ምን ሳር በመስመር እየተከልክ መስሎኝ ነበር።
እኔ እኮ ብሩክ ነኝ። ብሩክ ሁለገብ አርቲስት፣ ብሩክ የእናቱ ልጅ።
የእናቱ ልጅ።
አዎ፣ የእናቱ ልጅ የሚለው የብዕር ስሜ ነው።
አሃ፣ በጣም ጥሩ የእናቱ ልጅ። እስኪ ስምሪትህ፣ ይቅርታ፣ ሙያ ምንድን ነው?
ሙያዬ በእርግጥ ብዙ ነው። በዚህ የሀገሬ የኪነት ቡድን ውስጥ ተወዛዋዥ፣ ተዋናይ፣ ዳንሰኛ፣ የመድረክ አዘጋጅ፣ የሲኒማ ዳይሬክተር፣ boom operator፣ cameraman ብዙ ብዙ የምሰራው እኔ ነኝ።
አዎ፣ ሁለገብ ነህ።
አዎ፣ ሁለገብ።
አዎ፣ ጥሩ ገብ ይዘዋል። እስኪ ሩጫ ላይ እንዴት ነህ?
የምን ሩጫ?
ሩጫ አሁን ዛሬ የመጣንበት ሩጫ መቼም የዛሬው ሩጫ የህይወት ሩጫ አይደለም።
ያው ይታወቃል፣ ብዙ አይነት ሩጫ አለ። የስነ ግጥም ሩጫ፣ የኪነት ሩጫ፣ የጥበብ ሩጫ አለ፣ የመድረክ ሩጫ አለ፣ ሀሳባዊ ምናባዊ ሩጫ አለ። የትኛው ሩጫ አልኩ ለዛ ነው።
በፈጠረ ማለት ሩጫ ሩጫ በቃ ሩጫ የለም እንደዚህ መሮጥ ሩጫ እንደ የእስክሪብቶ ሩጫን እዛ ሩጦ ቤት፣ አሁን እዚህ የእግሩን ሩጫ ነው የምልህ።
ያው እሱ ከኛ ሙያ ራቅ ያለ ይመስላል። ግን ምንድነው እኛ በውስጣችን እንሮጣለን። በሀሳብ ምዕናብ ላይ ከአድማስ አድማስ እንጋልባለን። ስለዚህ በውስጣችን ቆይ ስማኝ፣ በውስጣችን ያለውን ሩጫ መሬት ላይ አድርጎ መሮጡ አይከብደንም።
አድማሱ
እንደውም አንድ ሀያሲ ወዳጄ ምን ብሎ ተቀኘ? የሌሎቹ መሮጥ ምን አለ ቢቀርስ እሱ ብቻ ይበቃል፣ ሳምባው ነው የፈረስ ብሎኝ ነበር። ደግሞ እውነቱን ነው። ልክ እዛ ጋር ልምምድ ሲጀምር ያዩኝ ፈረሶች
አሉ
ብሎ አድንቀውኛል።
አይ በጣም ጥሩ። በቃ ሂድና ፈረሶቹ ጋር ጋጡ።
አመሰግናለሁ።
ሂዱ።
ሳማት ሳማት አለኝ እቀፍ እቀፋት።
አደራ እንግዲህ ፈረሷን እንዳይሆን። እቺ ደግሞ ሴቷ ሃላንድ ሃላንዲት አራራራራራ ቅድም ተሳስቼ ነበር ማለት ነው። እስቲ ቆም በይ፣ ቆም በይ እስቲ።
እንዴ ማይክሮፎን
እንደሱ ቆይ እጠይቅሻለሁ። ጓጓሽ መሰለኝ። እስኪ ራስሽን አስተዋውቂን። ማንም በል።
እኔ ሀረግ ነው ስሜ። ሙዚቀኛና ተወዛዋዥ ነኝ። በጣም ኃይለኛ ተወዛዋዥና ሙዚቀኛ
አትጩሂ፣ እዚሁ ቅርብ አይደለን እንዴ?
ነው። ግን ኪነት ቡድናችን ማይክሮፎን ተበላሽቷልና አንተ እንደ vocal እየተጠቀምኩ ነው። በደንብ እንድንግባባ።
እየተለማመድሽብኝ ነው።
አዎ እንደዛ።
እንዴት አየሹ ይሄንን ስቴዲየም? ምን ተሰማሽ ስለዚህ ስቴዲየም? ና ና ና፣ ማን ነው?
ዝም ብዬ
ይቅርታ ነይ።
አሪፍ ነው በጣም እንዲህ ዝም ብዬ ሰው ምናምን ተመችቶኛል። ግን በጣም አሳቢ የሆነብኝ ነገር ምን እንደሆነ ልንገርህ ማለት ነው። ከዛ ጋር ቆሜ እንዴት ነው እዛ ጋር ያለው ሰው የሚሰማኝ?
አይስሙሽ፣ ምንም ችግር የለውም።
ቅላጤ ይጠፋል። ገብቶሃል? አሁን ምን ነገር አበሉም አያዋጣም።
ገባኝ ገባኝ።
በዚህ ላይ በጣም ከባድ ነው።
ቆይ ልረዳሽ መጀመሪያ እኔም እንዲህ እንዲህ ልል ነው። ቆይ ቆይ ገባኝ።
Vocal እኮ ነው።
ምንድን ነው vocal? ዘፋኝ ነሽ አይደለ?
በጣም የሚገርሙ ድምፃዊ ነኝ።
በዚህ ምላስ ነው የምትዘፍኚው
እንዴ ስላልሰማኝ እኮ ነው።
አይደለ?
አንዴ
እንዳይሄድ ምላስሽ እንዳይሄድ።
አረ ችግር የለውም፣ በኋላ አሳምናለሁ። ችግር የለውም።
በጣም ጥሩ። ያው እንግዲህ ውድድሩ ግን የዘፈን አይደለም አውቀሻል አይደል? የሩጫ ነው
አይደለም እሱማ፣ ግን እሷን ለስፖንሰር ምናምን ብዬ ነው ለሙዚቃ ማሟሟቂያ ምናምን ስፈልገው ነው እንጂ ሩጫ እንዴ 10,000 ሜትር እኮ ውድድር ለፍ ነው ማለት ነው።
አይደለ?
በጣም ኧረ በስመ አብ አበሉ ምናምን ሸተው እነሱ ቤቱ ነው የሚሻለው።
ስለዚህ ለውድድሩ ይሄ ነው ያለሽ ሀሳብ።
አዎ ግን በዚሁ አጋጣሚ ማለት ነው ስፖንሰር ሊገኝ ስለሚችል የሆነች ነገር ጣል ላድርግባት።
በጣም አሪፍ። አይገኝም አይገኝም። በዚህ ድምፅ እስቲ ወይ አይ አይ ችግር የለውም።
እመነኝ እኔ እመነኝ እኔ ልዝፈን ድምፄ አይደለም እኔ አሳምናለሁ።
ችግር ያመናላ ያመናል። እኔ ብዙ ሰራው እያቅለሸልከኝ ነው።
እኔ ስለማሳምን ነው እርግጠኛ ስለሆንኩ ሰው ደስ ይለዋል።
እሺ
ውበትሽ ገደለኝ፣ ውበትሽ ገደለኝ፣ ውበትሽ ገደለኝ።
እሺ፣ በቃ ለተመልካች እንግዲህ ተመልካቾቻችን ፕሮግራማችን
አመሰግናለሁ። ማይክሮፎኗን ግን ማለት ነው ስፖንሰር ታደርገናለህ። ኪነ ቡድናችን አራዳ።
እሺ፣ ምንድን ነው ደግሞ ይሄ ቢጫ በቢጫ የለበሰ ወባ የመሰለ ሰውዬ? ሰላም ነው? ሰላም ሰላም፣ እንዴት ነው? እንግዲህ እስኪ ራስዎትን ያስተዋውቁልን፣ እንደገና የስራ ድርሻዎትንም እስኪ ትንሽ ነገር እናውራ።
ሰላም ነህ አለሙ እባላለሁ። የወረዳው አስተዳዳሪ ነኝ።
አቶ አለሙ አስተዳዳሪ፣ ደስ ብሎኛል። አቶ አለሙ እውነትም አለም የሆኑ ሰው ኖት። ደስ ይላል። በጣም በጣም ደስ ይላል። እንደው ይህንም ያክል ስቴዲየም እንዳስመርቀው እንደዚህ ለህዝብ ማበርከቶትም በጣም ደስ ይላል። ምን ተሰማዎት አስተዳዳሪ አቶ አለሙ?
እንግዲህ ስሜቴ በጣም ልዩ ነው። የሚገርም ትልቁ የማህበረሰቡ ችግር ሜዳ ነበረ። ያለ ሜዳ የምግብ ዋስትናንም ማረጋገጥ አይቻልም። እውነቴን ነው የምነግርህ እና ትልቁን የማህበረሰብ ችግር ነው ዛሬ የፈታ ነው ብለን እናስባለን።
እርሶ በትክክል ነው የፈቱትም። በጣም ነው ደስም ያለን እኛ ሲያሳስበን የነበረውንም ነገር ነው ያስተካከሉት። እንደገናም ደግሞ ምንድን ነው ይሄ ስቴዲየም ያው ሲሰራ ብዙ ውጣ ውረድ ነበረው አይደለም? እና ያንን ያህል ድካም ደግሞ ያሳለፉ ስለሆነ እስኪ ስለሱም ደግሞ ይንገሩን።
ሁሉም ሰው የተረባረበበት ሜዳ ነው። እናት ከመቀነቷ የፈታችበት፣ ብዙዎቹ ቁርሳቸውን ትተው ያዋጡበት ሜዳ ነው። እኛ ጭራሽ ምሳም አልበላንም። እውነቴን ነው የምነግርህ፣ ምሳም አልበላንም ለበርካታ ጊዜ። ስለዚህ አሁን እኔ በእውነት ልቤን የፈነቀለ ደስታ ነው የተሰማኝ።
እንኳንም ፈነቀሉት።
ሳሩ በጣም ብዙ ሚሊዮን ብር ነው የወጣበት። ብዙ ሚሊዮን ብር ጨርሷል ሳሩ። አዎ፣ ሁለት አይነት ጥቅም ነው የሚሰጠው። እዚህ ጋር ስፖርተኞች ተጫውተው ሲወጡ በሬዎቻችንን እናሰማራበታለን። በሬዎቻችንም ጥሩ ፉርሽካ ያገኛሉ ማለት ነው። እዚህ
ዘዴኛ ናችሁ። እስኪ ስለ ውድድሩ ደግሞ እናንሳ። ስለ ዛሬ ውድድር እንግዲህ የሚሉት ነገር ካለ።
በብዙ አጋጣሚ ትሮጣለህ አይደለ? እኔም እንደዛ ነኝ እና ሩጫ እኔ መቼም ጥርሴን የነቀልኩበት ነው። ወተት ጠጥቼ አሬራ ተግቼ ነው ያደግኩት እና እዚህ ሩጫ ላይ አሸንፋለሁኝ። በነገራችን ላይ
የሚያሰጋውት ይኖራል? የሚያሰጋውት ተወዳዳሪ እንደው?
በፍጹም ምን ነፍስ ያለውም ሰው የለም። ከዛ ውጭ ደግሞ የኔ ጸሐፊ ደግሞ አለች፣ አትጤ ትባላለች። አትጠገብ ቅጽል ስሟ ራሱ ብረታ ብረት ነው ማለት ብረት፣ አዎ ብረትና አለት ነው።
ብረትና አለት።
አዎ በጣም ጠንካራ ናት። ስለዚህ አንሸነፍም።
ለእናንተም መልካም እድል እንመኛለን።
እድል ነው ያልከው?
አዎ እድል ያው ውድድር ስለሆነ እንግዲህ መልካም እድል።
በእድል እኮ አይደለም በችሎታ ነው የመጣ ነው አንተ። አዎ ባትልም እድለኛ ብቻ ሳንሆን ችሎታም ያለን ሰዎች ነን። ምን አይነት ጋዜጠኛ ነው?
እንግዲህ ተመልካቾቻችን ፕሮግራማችን እንደቀጠለ ነው። ያው ቆይታ አድርገናል ከተወዳዳሪዎቹ ጋር። አሁን ወደ ውድድሩ ነው የምናልፈው። ለተወዳዳሪዎቹ መልካም እድል፣ ለተመልካቾች ደግሞ መልካም ቆይታ። አይዞሽ አይዞሽ፣ ትንፋሽ ወጥ ወጥ።
አይዞሽ አትጤ። የነዋሪውን አዋረድሽው፣ አዋረድሽው ነዋሪውን። ቢሮ እንገናኝ።
በርታ በርታ በርታ፣ ኧረ በርታ፣ ኧረ የእናቱ ልጅ
ወይኔ ወይኔ፣ አንተ አገኛለሁ አገኛለሁ። ስላው ብራር አንተ እዚች ስቴዲየም ድርሽ ትላታለህ። እዛች አዳራሽ ይኸው ስማ፣ ይፈርሳል። አፈርሰዋለሁ። ዋብያለሁ። ስራ አደጋ ላይ ነው። Team ተበተነ፣ team ተበተነ፣ team ተበተነ፣ ተበተነ፣ ተበተነ። አዎ ጎበዝ ጎበዝ ጎበዝ። አበል ተርፏል፣ አበል ተርፏል፣ አበል ተርፏል። በጥረታችን አሸንፈናል። አትጤ ነይ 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 ነይ፣ ለፍተን አልቀረንም።